ሰኔ 11 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔ በመቶዎች የሚቆጠሩ ንጹሐን ዜጎችን እንደገደለ የተለያዩ ዓለም አቀፍ መገናኛ ብዙኃን ጭምር ዘግበውታል። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 2014 በታጣቂዎች በተፈጸመው ጥቃት የሞቱ ሰዎች ቁጥር ከ260 እስከ 320 እንደሚሆን ሮይተርስ የአካባቢውን ነዋሪዎች ዋቢ አድርጎ ዘግቧል። በዚህም ህጻናት፣ ሴቶችን ጨምሮ በርካታ የአካባቢው ነዋሪዎች የጥቃቱ ሰለባ መሆናቸውን ያስታወቀው የኢትዮጵያ ሰብአዊ መብቶች ጉባኤ ከተጎጂዎቹ መካከል ጥቃቱን በመሸሽ መስጊድ ውስጥ የተሸሸጉ ዜጎች ላይም በአሰቃቂ ጥቃት ተፈጽሞባቸዋል። የኢትዮጵያ እስልምና ጉዳዮች ምክር ቤትም በፕሬዝዳንቱ በኩል በምዕራብ ወለጋ በተከሰተው የንጹሐን ሞት የተሰማውን ሐዘን ገልጿል።
400 በላይ ሰው እንደተጨፈጨፈ ነው። የሚያስገርመውና የሚያስደንቀው ደግሞ መስጊድ የሸሹ ሰዎች፣ መስጊድ ገብተው አላህ ቤት የተጠለሉ ሰዎች እዛው እንዳሉ ተጨፍጭፈዋል፣ ተገለዋል። የጠፉም ሰዎች አሉ፣ ደረሱበት አልታወቀም ተብሏል። ይሄ በጣም አሳዛኝና አስገራሚ የሆነ ተግባር ስለሆነ መጅሊሳችን ድርጅታችን አዝኗል። በአጠቃላይ ሙስሊሙ አዝኗል። እኛም ማዘናችንን መግለጥ እንፈልጋለን።
የሰው ልጅ በብሔር በቀለም ሳይከፋፈል ሰው በመሆኑ ብቻ ሊከበር እንደሚገባ የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ገልጿል። መንግስትም ህዝቡም የንጹሐንን ደም መፍሰስ ሊያሳስበው እንደሚገባም አስገንዝበዋል።
አሁን እንደምናየው በአንድ በሁለት ሳይሆን በጅምላ ሰው እየተጨፈጨፈ ነው። የሰው ልጅ እየተገደለ ነው። እንጃ በቅድመ አያቶቻችንም እኛ አልሰማንም፣ በእኛም ሕይወት በእኛም እድሜ አልሰማንምና እንደዚህ ያለው አሰቃቂ ጉዳይ ይሄ ንጹሐን ደም መፍሰስ መንግስትንም ሊያሳስበው ይገባል፣ ህዝቡንም ሊያሳስበው ይገባል።
የኢትዮጵያ መንግስት ዜጎች በሰላም ወጥተው እንዲገቡ ሰላምን ሊያረጋግጥ እንደሚገባ ገልጸው የህግ የበላይነትንም ማስከበር ይጠበቅበታል።
እንዲሁም መንግስትም ደግሞ ህጉን ጠበቅ አድርጎ ሰላምን በአገር ላይ ሊያረጋግጥና የሰው ልጅ በሰላም ወጥቶ በሰላም እንዲገባ፣ ገበሬው በሰላም እንዲያርስ፣ ነጋዴው በሰላም እንዲነግድ ማድረግ አለበትና በህዝቡም ተጎኑ እንዲቆም እሱም ደግሞ ህግን እንዲያረጋግጥ መነሳት አለበት የሚል መልእክት ማስተላለፍ እንፈልጋለን።
ቅዳሜ ዕለት በጊምቢ የተፈጸመው ጥቃት በዓመታት ውስጥ በሰላማዊ ዜጎች ላይ ከተፈጸሙት አስከፊ ጥቃቶች አንዱ መሆኑም እየተነገረ ነው።